በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን፣ አምባችን፣ መጠጊያችን፣ ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረሐና፣ ክቡር ወንድማችን ሙሐዘ ስብሐት ዘማሪ ዲያቆን ልዑል ሰገድ፣ ክቡር ወንድማችን ዘማሪ ዲያቆን ልዑል ንጋቱ፣ ክቡር ወንድማችን ዘማሪ ደረጀ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስሙ ይሁን። መንፈስ ቅዱስ ለሁላችንም ምስጢሩን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሁንልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 17 ጀምሮ ያለውን በስፋት ተመልክተናል። ወደ ሸንጎ አሳልፈው ይሰጧችኋል፣ በምኩራቦቻቸው ይገርፏችኋል፣ ከክፉ ሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና የሚለውን በጣም ሰፋ አድርገን ተመልክተናል። ከዛም ደግሞ ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆችም በወላጆቻቸው ላይ ይነሳሉ ይገድሏቸውማል የሚለውን በስፋት ስላየነው ወደኋላ አልመለስም። ፈጠን ፈጠን ብለን ወደፊት እንድንሄድ ስለፈለግኩኝ ከቁጥር 22 ጀምሮ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ይላል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 22 ጀምሮ ማለት ነው። በሁሉም ስለ ምኔ? ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ይድናል የሚለውን ሳምንት ጀምረነዋል። ምንድነው ይህ ስለ ስሜ የሚለው? መጠላት ምንድን ነው? ስሙ መድኃኒት ነው። ስሙ ሕይወት ነው። ኢየሱስ የሚለው ስም ሰላም ነው። ክርስቶስ የሚለው፣ አማኑኤል የሚለው፣ መድኃኔዓለም የሚለው ስም ሰላም ነው፣ በራሱ ሕይወት ነው፣ ፈውስ ነው። እና ለምንድን ነው የምንጠላው? ይህን ያህል ሰዎች እንዲጠሉ የሚያደርገው ለምንድን ነው? ጥሩ ነገር ይወደዳል፣ ጥሩ ነገር ይደነቃል እንጂ ኢየሱስ በሚለው ስም የምንጠላው ለምንድን ነው የሚል ጥያቄ ሊነሳ ይችላል ብዬ ስላሰብኩኝ ይህን ሀሳብ ልንገራችሁ። ዋናው ይህንን ስም የሚጠላው ሰይጣን ነው። ማን ነው የሚጠላው? በቃ ይህንን ስም ኢየሱስ የሚለውን፣ ክርስቶስ የሚለውን፣ ኦርቶዶክስ የሚለውን፣ ክርስቲያን የሚለውን ስም ሰይጣን ይጠላዋል፣ አይወደውም። አጋንንት ይጠሉታል። ስለዚህ ማሳደድ ይፈልጋሉ። እና በመሰረቱ የዚህ ስም ጠላት ብለን የምንጠራው ሰይጣን ነው፣ ሰውን አይደለም። ከዛ ሰዎቹን ደግሞ ሰይጣን መሳሪያ ያደርጋቸዋል። ያንን ነው እንጂ ሰዎች በጠባያቸው ይህንን ስም የሚጠሉት ነው ማለት አይደለም። ወይ ደግሞ ባህሪያዊ መጥላት አይደለም። በዚህ ስም የተቀጠቀጠው፣ በዚህ ስም የደቀቀው፣ በዚህ ስም የተሸነፈው፣ በዚህ ስም የተሳደደው፣ የተባረረው፣ የተጨነቀው፣ የተቸገረው ዲያብሎስ ነው። ስለዚህ ዲያብሎስ ይህንን ስም ይጠላዋል፣ አይወደውም። ኢየሱስ የሚለውን ስም፣ መስቀል የሚለውን፣ እመቤታችን፣ ቅዱሳንን ጠቅላላ ደግሞ ተከታዮቻቸውን እነዚህን አይወድም። ቤተክርስቲያንን አይወድም። መጽሐፍ ቅዱስን አይወድም። በጎ ነገርን በጠቅላላ አይወድም። በዚህ ምክንያት ሰይጣን ይህን ያሳድዳል እና ስለ ስሜ የተጠላችሁ ትሆናላችሁ የሚለው ቃል በአጋንንት ዘንድ፣ በሰይጣን ዘንድ፣ በዲያብሎስ ዘንድ የተጠላችሁ ትሆናላችሁ። ከዛ ዲያብሎስ ሰዎችን ደግሞ እየተጠቀመ ጠላት አድርጎ ያስነሳባችኋል። ሀሳቡ ይሄ ነው። ቅዱስ ያሬድ ይህንን ተርጉሞታል። አንትሙ ውእቱ ዘርእ ክቡር ወንዋይ ኅሩይ ብሎ ይተረጉመዋል። እናንተ የከበራችሁ ዘር ናችሁ ይላል። ይህንን ደግሞ ቅዱስ ጴጥሮስ ተናግሮታል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ጀምሮ ስትመለከቱ ወናሁ ተወለድነ እምዘርእ ዘኢይጠፍእ ወኢይደመሰስ ይላል። የተወለድነው ከማይጠፋ ዘር ነው ይላል። ምን ከማይል ዘር? ከማይጠፋ፣ ክርስቶስ ነው የማይጠፋ ዘር ብሎ። ይህን ደግሞ ቅዱስ ጳውሎስ ተናግሮታል። ገላትያ ምዕራፍ 3 ቁጥር 15 እና 16 ስትመለከቱ ዘርእሰ ዘውእቱ ክርስቶስ፣ ዘሩም ክርስቶስ ነው ብሎ ተርጉሞታል። ስለዚህ እኛ የመጣንበት ዘር ይሄ ነው። ይህንን ዘር ደግሞ የሴቲቱን ዘር የሚጣላ ጠላት አለ፣ ዘንዶ ዲያብሎስ ነው። ይሄ ነው በቃ ስለ ስሜ የተጠላችሁ ትሆናላችሁ ማለት ይሄ ነው። ኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ ዘር መካከል፣ በአንተ የሚለው ዲያብሎስ ነው፣ በእባቡ አማካኝነት ማለት በአንተና በሴቲቱ ዘር መካከል ጠላትነትን አደርጋለሁ ይላል። እነሱ ራስ ራስህን ይቀጠቅጣሉ፣ አንተ ሰኮናቸውን ተረከዛቸውን ትከተላለህ ይላል። እነሱ ራስ ራስህን ይቀጠቅጣሉ ማለት በስሜ ያሳድዱሃል፣ ያባርሩሃል። በመጾም በመጸለይ ወደ ቤተክርስቲያን በመሄድ በማስቀደስ በጎ ነገር በማድረግ ራስ ራስህን ይቀጠቅጡ ያሳድዱሃል፣ ያባረሩሃል። አንተ ደግሞ ኮቴያቸውን ትከተላለህ ማለት በሄዱበት ቦታ ሁሉ እየሄድክ ለማሳት ትሞክራለህ። ስለዚህ ጠላትነት አለ፣ አስቀድሞ የተቀመጠ ጠላትነት። ያ ጠላትነት በእባብና በሴቲቱ መካከል ነው። ያ ማለት በሔዋንና በሰይጣን መካከል የሆነ ነው። ይህን ዘንዶ ከዲያብሎስ ከመላእክት ጋር ተዋግቷል። እንደምታውቁት ከነ ቅዱስ ሚካኤል ጋር ከነ ቅዱስ ገብርኤል ጋር በሰማይ ተዋግቷል። ይህንን ዘንዶ ተዋግተው እንደጣሉት ራዕየ ዮሐንስ ምዕራፍ 12 ላይ ታገኙታላችሁ። ስለዚህ ጠላትነት የሚለው እሱን የሚያሳይ ነው እንጂ የሰው ጠላት አለን ማለት አይደለም። ጥንተ ጠላታችን ዲያብሎስ ነው። ዋናው ጠላት የሚባለው እሱ ነው። እና ቅዱስ ያሬድ አንትሙ ውእቱ ዘርእ ክቡር ይልና እናንተ የከበራችሁ ዘር ናችሁ ይልና ወንዋይ ህሩይ ይላል። ምርጥ ዕቃ ናችሁ ይላል። ምን አይነት ዕቃ? ምርጥ ዕቃ። ምርጥ ዕቃ ማለት ነው ወርቅ የሚቀመጥበት፣ ብር የሚቀመጥበት፣ አልማዝ የሚቀመጥበት፣ የከበረ ነገር የሚቀመጥበት ማለት ነው። ስለዚህ እናንተ ምርጥ ዕቃ ናችሁ ሲል ምን እያለ ነው ቅዱስ ያሬድ? እናንተ ኢየሱስ የሚለው ስም ማስቀመጫ ምርጥ ዕቃዎች ናችሁ እያለ ክርስቶስን ተሸክመናል። አንገታችን ላይ ያለው ማተብ፣ ምንለብሰው ልብስ፣ ምንናገረው ነገር፣ ምንመሰክረው ምስክርነት፣ ምንመጣበት ጉዳይ፣ ምንኖረው ኑሮ በሙሉ በዚህ ላይ የተመሰረተ ነው። ስለዚህ ማንን ተሸክመናል? ኦርቶዶክስ ክርስቲያን የሚለው ይሄ ተዋህዶ የሚለው እነዚህ አጠራሮች በሙሉ ነገረ ክርስቶስን የያዙ ናቸው። የድነትን ጉዳይ የያዙ ናቸው። ምስጢር ሃይማኖትን የያዘ ነው። ስለዚህ ክርስቶስን ተሸክመናል። ማንን ተሸክመናል? ክርስቶስ ምርጥ ዕቃ ተብለን ይጠራል። ከዛ ቅዱስ ያሬድ ይቀጥልና ወንዋይ ኅሩይ ካለ በኋላ አንትሙ ውእቱ ቡሩካኑ ለአቡየ ይላል። እናንተ የአባቴ ቡሩካን ናችሁ ይላል። የአባቴ ምኖች ናችሁ? ቡሩካን ናችሁ ይልና ከዛ ትከውኑ ጽሉአነ በእንተ ስሜ፣ ስለ ስሜ የተጠላችሁ ትሆናላችሁ። ምክንያቱም እናንተ የአባቴ ምርጦች ናችሁ። ይህን ሀሳብ የሚያሳይ በዚህ ምክንያት ዓለም ይጠላናል። ሳምንት እንደገለጥኩት ዓለም እንዲወደን አትጠብቁ ነው። ለኦርቶዶክስ የሚመች ነገር፣ ለቤተክርስቲያን የሚመች ነገር፣ ለታቦት የሚመች፣ ለመስቀል የሚመች ትውልድ አትጠብቁ። ለቤተክርስቲያኗ መንገድ ጠቅላላ ለሚደረገው ስርዓት የሚመች ነገር አትጠብቁ። ጠላት አለ። ያንን ጠላት ነው የምናደቅበት ጸሎት አለ፣ ጾም አለ፣ ምህላ አለ፣ ማስቀደስ፣ በጎ ስራ አለ። እነዚህ መከተል እንዳለብን የሚያሳይ ነው። ስለዚህ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ የሚለው ቃል ይሄ ነው። ግን ይሄን ደግሞ እንዲህ ከሆነማ ሰው የሚጠላን ከሆነማ ለምን flexible አልሆነም? ለምን እንደው ተጣጣፊ ለምን አልሆነም? ለምን ሰዎች ንጉሥ የወደደውን ዘመን የወለደውን እያደነኩ ለምን አልኖርም ብላችሁ የምትስቱ ከሆነ እሱ ስህተት ነው። እስከ መጨረሻው የጸና እርሱ ብቻ ምን ይላል? ይድናል። ራሱን ጠብቆ የቆየ መንገዱን የጠበቀ ማለት ያ ማለት የሆነ ጊዜ ደስ ሲለው የሚጨፍር ደስ ሲለው ሌላ ቦታ መሄድ ማለት አይደለም። እስከ መጨረሻው ድረስ የሚጸና ምናልባት ስህተት እንኳን ቢፈጠር ደግሞ በንስሐ ራሱን መመለስ የሚችል ሰው እንዲህ አይነት ሰው ከሆነ እርሱ ይድናል ተብሎ ተገልጧል። እንድንድን የአምላካችን ቅዱስ ፈቃድ ይሆንልን። ቁጥር 23 ላይ በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ፣ እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም ይላል። ይህ እንግዲህ የማቴዎስ ወንጌል ምዕራፍ 10 ቁጥር 23 ላይ ነው። አሁን በደንብ ስሙኝ። በአንዲቱ ከተማ መከራ ቢያሳያችሁ ቢያጸኑባችሁ ወደ ሌላይቱ ሽሹ ይላል። ለምንድን ነው የሚሸሹት ሐዋርያት? እንዴት ይሸሻሉ? መሸሽን ጌታ እንዴት ይሰብካል? አሁን እዚህ ላይ ሁለት ትርጉሞች አሉ። የመጀመሪያው እንደ እባብ ምን ሆኑ ብልህ ሁኑ፣ እንደ ርግብ ምን ሁኑ ብሎ አዟቸው። ይሄን ብልህነት እዚህ ላይ ይጠቀሙታል። አሁን የሚሸሹት ለምንድን ነው? ፈርተው አይደለም የሚሸሹት፣ የተላኩበትን ጉዳይ ዳር ማድረስ አለባቸው። ሐዋርያት በዚህ መንገድ ነው የሚሄዱት። አንድ ቦታ አንቀበልም ሲሏቸው፣ አንፈልጋችሁም ሲሏቸው የግድ ችክ ብለው አይደለም የሚያስተምሩት፣ ትቢያቸውን አራግፈው ካልተቀበሏቸው ሌላ የሚጠብቃቸው ሕዝብ አለ። ስለዚህ ወደሚድነው ሕዝብ መሄድ አለባቸው። ስለዚህ ቦታ ይቀይራሉ። ሽሹ የሚለው የሚያሳየው እሱ ፍርሃትን አይደለም የሚሰብክላቸው። ወደፊት እናያለን። አትፍሩ የሚለውን የሚገልጥበትን መንገድ እንመለከታለን። እና መጀመሪያው የሚያሳየው ተልእኮን ማዳረስ ነው። ምንን ማዳረስ ነው? ተልእኮን ማዳረስ። ሁለተኛው አስቀድሞ የተናገረው ቃል አለ። እኛም የጠቀስነው ደጋግመን በአሕዛብ መንገድ ምን አትበሉ፣ አትሂዱ፣ ወደ እነማን ከተማ አትግቡ፣ ወደ ሳምራውያን ከተማ አትግቡ ብሎ አዟቸው ነበር። የማቴዎስ ወንጌል ምዕራፍ 10 ቁጥር 5 ላይ ይህንን በስፋት አይተናል።
አሁን ይኸውላችሁ እዚህ ላይ መልስ ሲሰጥ ተመልከቱት እንዴት እንደሚነግራቸው። ወደ ሳምራውያን ከተማ አትግቡ ማለት ጭራሽ አትግቡ ማለት አይደለም። መጀመሪያ ምድረ እስራኤልን፣ ምድረ ይሁዳን፣ ኢየሩሳሌምን እነሱ አስተምሩ። ከዛ እነሱ አልቀበል ብለዋችሁ ሲያሳድዷችሁ ወደ ጎረቤት አገር ሂዱ፣ ሽሹ ማለት ነው የሚመስለው። አልቀበላችሁ ካሉ ግዴታ ነው። ቀጥሎ እንገልጠዋለን፣ በደንብ እያብራራ ይሄዳል። ራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት ማለት ነው። ስለዚህ ወደ ሌላይቱ ሽሹ ማለት እዛ አስተምራችሁ አልቀበል ካሏችሁ ከዛ ውጡ ካሳደዷችሁ የሚለውን ያሳያል። ጥበብን ያሳያል። አሁን አንዳንድ ጊዜ ዝም ብሎ መሞት አይደለም። ባለፈው እንደነገርኳቸው የባዶ የሚባል መስዋዕትነት፣ ባዶ የሚባል ሰማዕትነት አለ። ሐዋርያት ችግር ፈጥረው አይደለም በችግሩ የሚሞቱት። ችግር ፈጣሪ መሆን የለባቸው። በጣም መጠንቀቅ ያስፈልጋል። ኦርቶዶክስ ችግር ፈጥሮ በችግሩ መሞት አይደለም፣ ወይ ደግሞ በችግሩ መያዝ አይደለም። እሱ አይደለም ሰማዕትነት የሚባለው። በአደባባይ ተጠይቆ ሃይማኖትን ካድ፣ ክርስቶስ ሩቅ ብእሲ ነው በል ሲባል እምቢ ብሎ ሲሰየፍ ነው ሰማዕትነት የሚባለው እንጂ የሆነ ቦታ ሂዶ ተንኩሶ ቢገደል አይደለም ሰማዕትነት። ራሱ ችግሩን ፈጥሮት የሚሞትበት አይደለም ሰማዕትነት የሚባለው። ይህ ጥንቃቄ ይፈልጋል። ስለዚህ ሐዋርያት ምን እያላቸው ነው? ጌታ ሽሹ፣ አልቀበል ካሏችሁ አታስገድዷቸው። ክርስቲያን የጫና መፍጠር አይደለም፣ ማስገደድ አይደለም፣ ማስጨነቅ አይደለም፣ ነፃ ፈቃድ የሚባለውን ጭምር መጠበቅ እና ሐዋርያት ይህን እንዲጠብቁ ይፈልጋል። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የሚነግራቸው ይህንን ነው። አልቀበል ካሏችሁ ወደ ሌላይቱ ከተማ ሽሹ ብሎ ይነግራቸዋል። እውነት እላችኋለሁና ይላል የሰው ልጅ እስኪመጣ ድረስ ይላል። የሰው ልጅ ምን እስከሚል ድረስ? እስከ ዕለተ ምጽአት ማለት ነው። የእስራኤልን ከተማዎች አትዘልቁም ይላል። የማንን ከተማዎች? እንዴት የእስራኤል ከተማ አይዘለቅም? አሁን እነዚህ ዝም ብሎ የሆነ የሚከብዱ የሚመስሉ ናቸው። የእስራኤልን ከተማዎች አትዘልቁም ማለት አሳምናችሁ አትጨርሱም ማለት ነው። የፈለገ አሁን የሚያሳየው ነጥብ እስራኤላውያንን አይሁዳውያንን ክርስቶስ እስኪመጣ ድረስ ወይም እኔ እስክመጣ ድረስ እድሜ ሰጥቻችሁ 3000 ዓመት እንኳን ብታስተምሯቸው አያምኑም ማለት ነው። ይህን አትዘልቁም ማለት እሱ ነው። መዝለቅ ማለት ማዳረስ አይደለም፣ በእግር ማዳረስ አይደለም፣ እስከ ጫፍ ድረስ መሄድ አይደለም፣ እስከ ድንበር ብቻ መሄድ አይደለም፣ በየሰፈሩ መዞር አይደለም፣ በየመንደሩ መዞሩን አይደለም የሚለው፣ ለሁሉም ጆሮ ማድረስን ብቻ አይደለም የሚለው፣ አያምኑም እስከ ዓለም መጨረሻ። ይሄ ማለት ሐሳዊ መሲህ ውሸታሙ ክርስቶስ ነኝ ብሎ የሚነሳው እሱ እስኪመጣ ድረስ አያምኑም ማለት። እሱ ከመጣ በኋላ ዓለም ያልፋል። ከዛ በኋላስ ምን ይላሉ? ወኩለ ዓይን ትርእዮ፣ ራዕየ ዮሐንስ ምዕራፍ 1 ቁጥር 7 ላይ እንደተገለጠው ዓይን ሁላ ታየዋለች እንደተባለው ክርስቶስን ያዩት። እፎ ኮነ ወልደ እግዚአብሔር ወለቅዱሳን ኮነት ርስቱ። እንዴት ይሄ የእግዚአብሔር ልጅ ሆነ? እኛ ገርፈን የሰቀልነው መስቀል ተሸክሞ የወደቀ አይደለም። ተጠምቶ ውሃ ጠጡኝ ሲል የነበር አይደለም። ሲደክም የነበር አይደለም። ይሄማ በእኛ ሰፈር ሲመላለስ የነበረ እንዴት የእግዚአብሔር ልጅ ሊሆን ቻለ ብለው ያን ጊዜ ብቻ ያምናሉ። ግን ያ ማመን አይጠቅማቸውም። አያምኑም የሚለው አትዘልቁትም የሚለው እስከ ዕለተ ምጽአት ድረስ አያምኑ። ተፈርዶባቸው ግን አይደለም። በደንብ ልብ በሉ። እንዲህ አይነት ነገር ዕጣ ፈንታቸውን እየወሰነላቸው አይደለም። አያምኑም ማለት እግዚአብሔር እነሱን እንዳያምኑ አደረጋቸው ማለት አይደለም። ተአምራት ተደርጎላቸው የሚያስፈልገው ነገር ሁሉ ተሰጥቷቸው ግን መቀበል አልፈለጉም። ይሄን የሚያሳየው እና ነፃ ፈቃዳቸውን አይደለም የተጋፋው። ክርስቶስ አስተምሯል፣ ብዙ ተአምራት አድርጓል፣ ሙት አስነስቷል፣ ድውይ ፈውሷል። አንድም ጉዳይ የቀረባቸው እነ ሙሴ ካደረጉት፣ እነ ኢያሱ ካደረጉት፣ ሌሎች ነቢያት እነ ኤልያስ ካደረጉት፣ እነ ጌዲዮን ካደረጉት አንድም ጉዳይ ክርስቶስ አላስቀረም። በረቂቅ ነው ያደረገው። ሙሴ ባህር እንደከፈለ፣ የግዙፍ ባህር፣ ባህረ ኤርትራ እንደከፈለ ክርስቶስ ባህረ እሳት ከፍሏል። ሙሴ ውሃ ከጭንጫ እንዳፈለቀ ክርስቶስ ከጎኑ ውሃ አፍልቋል። ሙሴ መና ከደመና እንዳወረደ ራሱ ክርስቶስ መና ሆኖ ተበልቷል፣ እንጀራ ሆኖ ተሰጥቷል። ኢያሱ ፀሐይ እንዳቆመ ክርስቶስ ፀሐይን አጨልሟል፣ ጨረቃ ደም ሆናለች፣ ከዋክብት ረግፈዋል። ይሄ ብቻ አይደለም። እነ ኤልያስ እነ ኤልሳዕ ሙት አስነስተዋል። ክርስቶስ በመስቀል በተሰቀለበት ሰዓት 9 ሰዓት ላይ ከ500 በላይ ከ600 በታች የሚሆኑ ሙታን ከመስቀሉ እግር ስር ተነስተዋል። ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገብተው በየመንደሩ ሙታኑ አስተምረዋል። ዘመዶቻቸው የሚያውቋቸው ወገኖቻቸው አክስት አጎት የሚባል ወንድም እህት የሚባሉ ሙታን ከመቃብር ተነስተው ይህ ይመጣ ዘንድ ያለው መሲህ ነው፣ እመኑበት፣ ተቀበሉት፣ እኛን ያዳነን እርሱ ነው ብለው ሙታን ከመቃብር ተነስተው መስክረዋል። ቅዱስ ጳውሎስ ይናገራል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 ጀምሮ የሚበዙት እስከ ዛሬ ድረስ አሉ ብሎ ይገልጣል።
ሙታን ተነስቶ አስተምሯል። ምን ይደረግ ከዚህ በላይ? ዓለም በሙሉ ጨልሞ ምልክት ተደርጓል። ምን ይሁን ከዚህ በላይ? የሚፈልጉት ነገር ሁሉ ተሰጥቷቸዋል። አልዓዛር የ4 ቀን ሬሳ ከመቃብር ተቀስቅሷል። ማንም ያላደረገው ምን ይደረግ ከዚህ በላይ? ድንጋዮቹ አፍ አውጥተው ሆሳዕና በአርያም ብለው አመስግነዋል። የሚጠቡ ሕፃናት ከእናቶቻቸው ጀርባ እየወረዱ ሆሳዕና በአርያም ብለው አመስግነዋል። ምን ይሁን ከዚህ በላይ? ምንም ያልተደረገ ነገር እና ይህን ነው የሚለው ጌታ። ቀጥሎ ምንድን ነው መሰላችሁ የሚለው? ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም ይላል። ልብ በሉ። የሰው ልጅ እስኪመጣ ድረስ የማንን ከተማዎች አትዘልቁ? የእስራኤልን ከተማዎች ምን አትሉ? አትዘልቁ ማለት አሳምናችሁ አትጨርሱም ማለት ይሄ ማለት ነው። በዚህ ብቻ አትዘልቁ ማለት በእግር ማለት አይደለም። የእስራኤል ከተማ ተጉዘው አይጨርሱትም ማለት አይደለም። ድንበሩን ጫፉን አይደለም፣ መልክዓ ምድሩን አይደለም። እሱን አይደለም እየተናገረ። አሳምናችሁ አትጨርሱት። ለምን ካላችሁኝ ደቀ መዝሙር ከምኑ? ከመምህሩ፣ ባሪያው ደግሞ ከምኑ? ከጌታው ምን አይልም? አይበልጥም ማለት እናንተ ከኔ ምን አትሉም እያላቸው ነው፣ አትበልጡም። እናንተ ከኔ አትበልጡም የሚለውን ንግግር እዚህ ጋር ምን አመጣው ካላችሁ እኔ አስተምሬያቸው የለ ወይ? ሙት አስነስቼ አስተምሬያቸው የለ ወይ? ድውይ ፈውሼ አስተምሬያቸው እያያችሁ እናንተ ራሳችሁ ለምጽ አንስቼ ከመቃብር የ4 ቀን ሬሳ ቀስቅሼ የዕለት ሬሳ አስነስቼ ከመስቀል ስር ሙታንን ቀስቅሼ ፀሐይን አጨልሜ ጨረቃን ደም አድርጌ ባሕረ እሳትን ከፍዬ አምስት እንጀራ አበርክቼ 5000 ሰው አጥግቤ ብዙ ተአምራትን አድርጌ ማይናገረውን ዲዳ እንዲናገር አድርጌ እውሩን ዳስሼ ዓይን ፈጥሬ በጭቃ አቡክቼ ግንባሩ ላይ ዓይን አድርጌ አብርቼ አይተው የለም ግን አላመኑ። ስለዚህ እናንተ ከኔ አትበልጡ፣ እኔ ካደረግኩት በላይ አታደርጉም ማለት ነው። እኔ ካደረግኩት በላይ ማለት ለምድረ እስራኤል ሲሆን ነው። ለአሕዛብ ሲሆን ወደፊት እንመጣበታለን። ምድረ እስራኤል ላይ ሐዋርያት ጌታ ካደረገው ተአምራት በላይ አላደረጉም። ሌላ ቦታ ያደረጓቸው አሉ። ለምሳሌ ቅዱስ ጴጥሮስ በጥላው ፈውሷል። በጣም ብዙ ድውያን ይመጣሉ። ወይ ጠዋት ወይ ማታ ከሆነ ረጅም ጥላ ነው የሚሆነው። ቅዱስ ጴጥሮስ ዝም ብሎ መራመድ ብቻ ነው የሚጠበቀው። ሙታኑ በጥላው ማነው ድውያኑ በጥላው ትክክል ይቀመጣሉ። ጥላው ብቻ እያረፈባቸው ብድግ ብለው ጤነኞቹ ይሄዳሉ። ጌታ በጥላው ድውያን ፈወሰ ነው። መፈወስ ስለማይችል አይደለም። ለሐዋርያት የተወላቸው ተረፈ ተአምራት አሉ። የተአምራት ሁኔታዎች አሉ። ለቅዱስ ጴጥሮስ፣ ለቅዱስ ጳውሎስ የሰጣቸው ልክ በልብስ ጫፍ እንደመፈወስ ለቅዱስ ጳውሎስ ማለት ነው። ስለዚህ ምን ማለት ነው? ሐዋርያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ካደረገው ተአምር በላይ በምድረ እስራኤል አያደርጉም። ስለዚህ እናንተ ከኔ አትበልጡም። ባሪያ ከጌታው እንደማይበልጥ፣ ባሪያ ከጌታው መብለጥና ደቀ መዝሙር ከመምህሩ መብለጥ ምን ማለት ነው? መጠኑ ለረድእ እምከመ ኮነ ከመ ሊቁ ቀጥሎ ይገልጠዋል። ደቀ መዝሙሩ እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል ይላል። ምን ማለት ነው? የደቀ መዝሙር መጠኑ መምህሩን እስኪያክል ድረስ ነው። ከዛ በኋላ ተማሪነት ይቀራል ማለት ነው። ተማሪነት ይቀራል ማለት መምህሩ ላይ ያለውን እውቀት ሙሉ ለሙሉ ከያዘ በኋላ ከመምህሩ ጋር እኩል ይሆናል። ስለዚህ መጠኑ እሱ ነው፣ ስታንዳርዱ እሱ ነው። ለምሳሌ 1 ኪሎ ስኳርን ስትመዝኑ እንዴት ነው የምታደርጉት? 1 ኪሎ ብረት እዚህ ታስቀምጣላችሁ፣ ከዛ ስኳሩን ደግሞ እዚህ ታስቀምጣላችሁ። ሁለቱ balanced ሲሆን ሲመጣጠን 1 ኪሎ ስኳር ብላችሁ ትጠሩታላችሁ ማለት ነው። ልክ እንደዛ መጠን የሚባለው እሱ ነው። ከዛ በኋላ ግን ከመምህሩ ሊበልጥ ይችላል። መምህር ሆኖ ጉባኤ ዘርግቶ ደቀ መዛሙርትን ማፍራት ማስተማር ከጀመረ በኋላ ከመምህሩ በላይ የሚናገር፣ ከመምህሩ በላይ የሚያመሰጥር፣ ከመምህሩ በላይ ሊቅ ሊሆን ይችላል። የቤተ ክርስቲያን ሰዎች በአጠቃላይ በሁለት የሚከፈሉ ናቸው። በዋና መምህርና ሊቅ ተብሎ በሁለት ይከፈላል። መምህር የሚባለው አንድ ሰው ጉባኤ ዘርግቶ ለማስተማር ብቁ ሲሆን መምህር ተብሎ ይጠራል። መምህር የሚባለው እንደሱ። መምህር ማለት የሚያስተምር ማለት ነው። ምን የሚል ማለት ነው? የሚያስተምር ማለት፣ ደቀ መዛሙርትን ማስተማር የሚችል ማለት ነው። እና መምህር የሚባለው እሱ ነው። የተማረውን ነገር ልክ specialize እንደማድረግ ማለት ነው። በአንድ ዘርፍ specialize አድርጎ በዛ በጣም ተጠያቂ እንደሚሆነው ልክ እንደዛ መምህር ነው። ለምሳሌ የብሉይ ኪዳን መምህር ተብሎ ከተጠራ ብሉይ ኪዳንን በየብልቱ ማወቅ አለበት። ተጠይቆ ጥያቄው ከሱ መታጣት የለበትም። የሐዲስ ኪዳን መምህር ተብሎ ስለ ሐዲስ ኪዳን ተጠይቆ ሙሉ መመለስ አለበት። የሚጠበቀው ነው። የቅኔ መምህር ከተባለ ስለ ቅኔ፣ ስለ አገባቡ፣ ስለ ሁሉም ነገር መመለስ መቻል አለበት። Specialize ማድረግ ማለት ይሄ ነው። አሁን ያው ዘመኑ እንደምታውቁት ብዙ ሰዎች ወረቀት ይሰበስቡና የብሉይም የሐዲስም የቅኔም የአቋቋምም የድጓም የቅዳሴም የሁሉም ይሆንና አንዱን በትክክል አያውቁም። ልክ እንደሚባለው በአባባል 50 ዳቦ ከመላስ አንዱን ምን ማድረግ ነው ይባላል? መብላት፣ እንደዛ ነው ይባላል። በእርግጥ ይሄ ዓለምም ላይ ያለ ነገር ነው። ለምሳሌ አንድ ሰው ሰባት ስምንት ዲግሪ ሊኖረው ይችላል። በተለያየ field masters ሊሰራ ይችላል። በአንድ በኩል ያለው እውቀት ምንድን ነው?
እንደየሰው ሁኔታ የሚወሰን ነው። የምታውቁት ነው እናንተ። እና ወረቀቶች ናቸው አሁን የሚበዙት። በአንድ ጉዳይ ላይ ጥልቅ ያለ እውቀት ብዙ ጊዜ የለም። በተለይ በዚህ ዘመን ጥራዝ ነጠቅ ነገሮች ይኖራሉ እና መምህር የሚባለው እሱ ነው፣ ጉባኤ ዘርግቶ የሚያስተምር። ሁለተኛው ሊቅ የሚባለው ከመምህሩ የተረከበውን ብቻ የሚናገር ማለት አይደለም። መጽሐፍትን በደንብ መርምሮ ከዛ በበሰለ በመጠቀም በተራቀቀ ሁኔታ ደግሞ ማብራራት የሚችል ሰው እሱ ሊቅ ተብሎ ይጠራል። ያልፋል። ያ ማለት ከምስጢር ጋር የማይጋጭ፣ ከሃይማኖት ነገር ሃይማኖትን ምስጢር ሃይማኖትን የማያፋልስ ሆኖ ማለት ነው። እና ማመስጠር የሚችል፣ እያንዳንዱ ነገር አይቶ ማስረዳት የሚችል፣ ከዛ አልፎ ሌላ እይታ ማሳየት የሚችል እንዲህ አይነት ሊቅ ተብሎ ይጠራል ማለት ነው። ስለዚህ ሁለት ደረጃዎች ናቸው። እና መጠኑ ለረድእ ከመ ኮነ ከመ ሊቁ፣ እንደ መምህሩ ሲሆን የደቀ መዝሙሩ መጠን እሱ ነው። ባሪያም እንደ ጌታው ከጌታው ያንሳል፣ መጠኑ እንደ ጌታው ነው። ከዛ በኋላ ከሆነ ደግሞ እሱ ራሱ ሌላ ጌታ ሆኖ ሌላ ባሪያ ይኖረዋል ማለት ነው። ይሄኛው ባሪያና ጌታ የሚለው እኛ በምናስበው አይነት የተተረጎመ አይደለም። ሰራተኛ ሆኖ ለአንድ ሰው ማገልገልን ነው የሚገልጠው። ከዛ ሰውየው ሰርቶ ሀብታም መሆን ሲጀምር፣ ገንዘብ እየኖረው ሲመጣ እሱ ራሱ ደግሞ ሰርቶ ሌሎችን ቀጥሮ ማሰራት ሲችል ያን ጊዜ ጌታ ተብሎ ይጠራል። ያንን የሚያሳይ ነው። ስለዚህ ከኔ አትበልጡም፣ እኔ ያደረግኩትን ተአምራት አይተው ካላመኑ እናንተ ማስተምራችኋቸው አያምኑም። ስለዚህ እስከ ምጽአት ድረስ የእስራኤልን ከተማ አትዘልቁም የሚለው ይህንን የሚያሳይ ነው። ይቀጥልና ባለቤቱን ይላል። በደንብ ግልጽ ሲያደርገው ባለቤቱን ብኤልዜቡል ካሉት ይላል። ምን ካሉት? ባለቤቱን ምን ካሉት? ብኤልዜቡል ካሉት ቤተሰቦቹንማ እንዴት አብዝተው አይሏቸው ይላል። አሁን ይህን ወደፊት እንመለከተዋለን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 22 ጀምሮ የተጻፈ ታሪክ አለ። እና ጌታን ሲፈውስ አንድ ማየት የማይችል፣ መስማት የማይችል፣ መናገር የማይችል፣ እነዚህ ሶስቱ የስሜት ሕዋሳቶቹ የማይሰሩ ሰው አምጥተው ፈውሰው ብለው ለፈተና አቅርበውለታል። እና የእነሱ ሀሳብ የነበረው ምንድን ነው? ሰውየውን ካልፈወሰው መሲህ አይደለም፣ ክርስቶስ አይደለም። ስለዚህ እሱን ማክበር የእግዚአብሔር ልጅ ነው፣ ነቢይ ነው የሚለው ስም አይሰራም ለማለት ነው አንደኛው። ከፈወሰው ግን ምን ለማለት ነው? በብኤልዜቡል ነው የሚያወጣው ወይ ደግሞ በጥንቆላ ሎቱ ስብሐት በጥንቆላ ነው አጋንንትን የሚያወጣው ለመክሰስ ለፈተና እንዲሆናቸው ይህንን ሰው ወደ ጌታችን አመጡት። እና ጌታ ወፈወሶ ለውእቱ ድውይ እስከ ውእቱ ድውይ ነበበሂ ወርእየሂ ወሰምዐሂ፣ እስኪያይ ድረስ፣ እስኪናገር ድረስ፣ እስኪሰማ ድረስ ፈወሰው ይላል። ክብር ለአምላካችን ይሁን። እና ይህንን ሰው ከፈወሰው በኋላ ክርክር ተነሳ። ይህ ክርክር ሲነሳ ምንድን ነው የተባለው? አይ ክርስቶስ ነው፣ ወልደ ዳዊት ነው፣ የዳዊት ልጅ ነው። ማንም እንዲህ አይነት ተአምር አሳይቶ የሚያውቅ የለም፣ አድርጎ የሚያውቅ የለም። እና ክርስቶስ ባይሆን ኖሮ ይህንን አያደርግም ነበር የሚል ቡድን ተነሳ። የነ ጸሐፍት ፈሪሳውያን የሊቃነ ካህናቱ ቡድን ደግሞ ምን አሉ? አይ አይደለም፣ በጥንቆላ ነው አጋንንትን የሚያወጣው ብለው ተናገሩ። ብኤልዜቡል የሚባለው ዛር ማለት ነው። ምን ማለት ነው? ዛር። ስለ ዛር የምታውቁ ሰዎች ትኖራላችሁ አይደል? በተለይ ገጠር አካባቢ ያደጋችሁ ማለት ነው። እና ብኤልዜቡል የሚባለው ዛርን በዛር ዝም ማውጣት አይደለም፣ ዝም ማሰኘት ነው፣ መቀነስ፣ ልክ ማስታገሻ እንደመውሰድ ማለት ነው። አንድ ሰው በጣም ሲያመው ማስታገሻ ቢወስድ በሽታውን አያድነውም አይደለም? ግን ምን ያደርገዋል? ሴሎቹን ያደነዝዝና ህመሙ እንዳይሰማው ያደርጋል። ልክ እንደዛ ባለዛሩ ዛሩ ሲነሳበት ሌላ ባለዛር ይመጣና የሚደገስ ድግስ አለ፣ የሚደረግ ስርዓት አለ። በዛ ስርዓት መካከል ሰውየው ዛሩ ጸጥ እንዲል ያደርገዋል። ውል ግን አላቸው። ከዚህ በፊት ነግሬያቸዋለሁ። ስምምነት አላቸው። ሰውየው እንዳይጥለው፣ እንዳይነሳበት፣ እንዳያስጓራው፣ እንዳያስጮኸው፣ ሌላ ነገር እንዳያደርገው፣ ያልሆነ ቦታ እንዳይጥለው የሚለብሰውን ልብስ ይወስንለታል። በሆነ ዓመት በሆነ በዓል የሚያቀርበውን መስዋዕት ይወስንለታል። ነጭ በግ ከሆነ ነጭ በግ፣ ጥቁር በግ ከሆነ ጥቁር በግ፣ የሚቀባውን ሽቶ ይወስንለታል። ልብሱን ሌላው ቀርቶ ልብሱን የሚያጥብበትን ሊወስንለት ይችላል። ሌላው ቀርቶ ደግሞ ጸጉሩን እንዲላጭ ወይ ደግሞ እንዲያስረዝም እንዲያሳድግ ሁሉ ሊነገረው ይችላል። ስለዚህ ሰውየው ከዛሩ ጋር ውል ያደርጋል። በዚህ ውል መሰረት ሰውየው ጤነኛ ሆኖ ይንቀሳቀሳል። ማህበራዊ ህይወቱን ያከናውናል። የሚለብሰው ልብስ ሊለይ ይችላል። ጥለቱ በጣም የሚያስፈራ ደመቅ ያለ ሊሆን ይችላል። ዛሩ እንደሚፈልገው አዲስ ዓመት ሲመጣ የሚያቀርበው የበግ መስዋዕት ሊኖር ይችላል። ፍየል ሊኖር ይችላል። ቀይ በግ ከተባለ ቀይ በግ፣ ነጭ በግ ከተባለ ነጭ፣ ጥቁር ከተባለ ጥቁር፣ ዶሮ ከተባለ ዶሮ እያረደ እያባበለ ይቆያል። ሰውየው ጤነኛ ነው። ሰይጣኑ ግን አለ፣ መንፈሱ አለ። ይሄን በምን እናየዋለን? አሁን ዘመናዊ መልክ ይዞ መጥቷል። ይሄ ማለት ነው አሁን ያለው በጠቅላላ በአንዳንድ ቦታዎች አጋንንትን እናወጣለን የሚሉ ሰዎች እያወጡት አይደለም። አጋንንቱ ዝም ነው የሚያሰኙት።
ባለበት ሆኖ ዝም ነው የሚያሰኘው። ዝም ማሰኘት ብቻ አይደለም፣ የነበረበትን ሰውየውን ለምሳሌ ጋኔን ይጥለው ከነበረ ይህንን ሁኔታ ሲያከናውኑ ፈዋሽ ነን የሚሉ ሰዎች ሲያከናውኑ ምን መሰላችሁ የሚያደርጉት? ከመጣል ወደ ሌላ ነገር ወደ ሌላ ጾር እንዲቀይረው ያደርጋል። ሰውየውን አይጥለውም። ተሰናብቷል ይባላል። ጩኸት 3 ጊዜ 7 ጊዜ ምናምን ጩኸ ውጣ ይባላል። ወጣው ይላል። ሰይጣኑ ግን አለ፣ መንፈሱ አለ። ሰውየው ጤነኛ ነኝ ብሎ የሚያረጋግጠው እስካልጣለው ድረስ ብቻ ነው። ግን ሰውየው ምን ያደርገዋል? ቢያንስ ቢያንስ ተሳዳቢ ያደርገዋል። መንፈሰ ጽርፈት ይባላል። መንፈሰ ጽርፈት ማለት ብቻው የስድብ መንፈስ ማለት ነው። ብቻው በጣም ከባድ ሰው ማለት ነው። ያገኘውን መሳደብ፣ ካህናትን መሳደብ፣ ጳጳሳትን መሳደብ፣ ይሄ ለሚለብሰው ቤተክርስቲያን የሚሄደው ሰው መሳደብ፣ ትልቅ አለማክበር፣ ሌላው ይቅር አንተ ብሎ መሳደብ፣ አባቶችን አንተ ብሎ መሳደብ፣ ፓትርያርኩን ሌላው ሊሆን ይችላል አንተ ብሎ መሳደብ፣ ቄስ የሚባል የለም፣ ካህን የሚባል የለም፣ አገልጋይ የሚባል የለም፣ ቤተክርስቲያን ውስጥ ያለው ስርዓት ልክ አይደለም ብሎ መቃወም። በጣም ደግሞ አስፈሪው ነገር የሚጠቅሷቸው ነገሮች እውነታ ያላቸው የሚመስሏቸው ናቸው። ለምሳሌ ለምን ቅዳሴ አቋርጠህ ትገባለህ ብሎ ሊሰድብ ይችላል። ልክ ነው፣ ስታዩት እኮ ልክ ነው። ለምን ቅዳሴ አቋርጣችሁ ትገባላችሁ? እኔ የምለው ግን ምንድነው የሚያደርገው? ይሄን የሚገልጥበት መንገድ የተቆርቋሪነት ስሜት አስመስሎ ግን በስድብ ይሄ እንትኑ መወጣት ነው የሚፈልገው መንፈሱ እሱ መንፈሰ ጽርፈት ነው። ይሄ ብቻ ደግሞ አይደለም። ከዚህም አልፎ የሱስ የወሬ ሱስ ሊሆን ይችላል። የተለያዩ ነገሮች ፉዞ ማድረግ ሊሆን ይችላል። ባለፈው የገለጥኩት ይመስለኛል። Normal አለመሆን ማለት ነው። Normal ተቅበዝባዥ አለመሆን፣ ማያርፍ ሰው መሆን፣ በየቦታው መሄድ። ይህን መመርመር አለባችሁ። ገዳም ለምንድን ነው የምትሄዱት እናንተ? እንደ ገዳም መሄድ ብቻውን አይደለም በመንፈሳዊነት የሚገለጠው እሱ አይደለም። ገዳም ለምንድን ነው የምትሄዱት? ምን አይነት እቅድ አላችሁ እናንተ? በጣም በየጸበሉ መዞር፣ እዚህ ቦታ እዚህ ቦታ እዚህ ቦታ ይሻላል እያሉ ዕጣ እየጣሉ በየአብያተ ክርስቲያኑ ጸበል ፍለጋ መዞር ትርጉሙ ምንድን ነው? መጽናት የማንችለው ለምሳሌ አንድ ቦታ መርጦ አንድ ቦታ 7 ቀን ከወሰንክ 7 ቀን፣ 21 ቀን ከወሰንክ 21 ቀን። እንዲህ አይነት ሰዎች ያለባቸው ከሆኑ ምን ያደርጋሉ መሰላቸው? ስራ ያሰራቸው። በጣም ብዙ ቦታ የሆነ ቦታ ይመርጡና ይሄዱና 7 ቀን ብለው አስበው 3 ቀን ይቆዩና በዛው አድርገው ጻድቃን ይሄዳሉ። በዛው አድርገው የሆነ ቅድስት አርሴማ ያለችበት ቦታ ይሄዳሉ። በዛው አድርገው ወንቅሸት ይሄዳሉ። በዛው አድርገው ሌላ ቦታ አቡነ ሐራ ድንግል የሚባሉ አሉ። በዛው አድርገው ሌላ ቦታ ይሄዳሉ። እንደዚህ ስለሆንክ ብቻ አይደለም ጽድቅ የሚገኘው። ለምንድን ነው የሚሄደው? በማን ፈቃድ የሚሄደው? ለምንድን ነው? እኔ ምንድን ነው? ጤነኛ ነኝ? ለምንድን ነው አንድ ቦታ መጽናት ያልቻልኩት? ለምንድን ነው አንድ ቦታ እግዚአብሔርን ታግሼ እስከ መጨረሻው የታገሰ ይድናል ብለን የገለጽነው? ይህን ማወቅ መፈተሽ ያስፈልጋል። እና ተቅበዝባዥ ነው የሚያደርጋቸው። ሌላው ደግሞ በጣም ፈሪ ሰው ያደርጋቸው። ለምሳሌ አንዳንድ ቦታዎች ብትሄዱ እግራችሁን ነው የሚያዩት ቶሎ ብለው። እናንተ ጫማ ካላወለቃችሁ እነሱ የሆነ ገና በጣም ብዙ ሜትር ሲቀራቸው ብዙ ክንድ ሲቀራቸው ጫማቸውን አውልቀው ልታዩቸው ትችላላችሁ። መጥፎ እኮ አይደለም፣ መጥፎ አይደለም። ጫማ አውልቆ መሄድ መልካም ነው። ስርዓትን መጠበቅ መልካም ነው። ግን እነዛ ሰዎች የእናንተን ጫማ ያዩና አንቺ ገዳሙን ልታቆሽሽ መጣሽ አንቺ ምናምን ብለው መጥፎ ስድብ የሚሳደቡ ሰዎች። መንፈሱ እንዴት እንደተቀየረ አስቡት። ሌላ ስራ ለምሳሌ ማርያም መግደላዊት 8 መንፈስ ነበረባት። 8 የመንፈስ አይነት ጌታ እንደገለጠው የማቴዎስ ወንጌል ምዕራፍ 12 እንደተገለጠ ከቁጥር 53 ጀምሮ ሰይጣን ወደ ውሃ ወደሌለበት ቦታ እየሄደ ማረፊያ ሲያጣ ይመለስና ቀድሞ ወደነበረበት ሰው ይመጣል እና ሲመጣ ተጠርጎ አጊጦ ተሸልሞ ሲያገኘው አይ እዚህማ ብቻዬን አልገባም ይልና ሌላ ጓደኞቹ 7 ጨምሮ ነው የሚመጣው። ስለዚህ ስንት ይሆናሉ ማለት ነው? ስንት ይሆናሉ? 8 ሆኖ አንድ ሰው ላይ ስምንቱ 8 አይነት ጠባይ ሊያሳዩ ይችላል። ሰውየው ጥሬ ሊበላ ይችላል። ሴትዮዋ ጥሬ ልትበላ ትችላል። ሴትዮዋ ቆጣሪ ልትይዝ ትችላል። የእመቤታችንን ስዕል ልትይዝ ትችላል። መስቀል ሊያስር ይችላል። አንድ መስቀል አለ፣ 7 መስቀል ሊያስር ይችላል። ይሄ ሰውዬ ጉዳዩ ያለው ልቡ ላይ አይምሮው ላይ እንደዛ ነው የሆነ በአይሁድ ዘንድ እና መጠንቀቅ ያስፈልጋል። ዛር የሚባለው እሱ እና ሊናገር ይችላል፣ ሊመሰክር ይችላል። ለምሳሌ ስለ እመቤታችን ቅድስና፣ ስለ መላእክት ቅድስና ሊናገር ይችላል። ተቃጠልኩ ሊል ይችላል። የእነሱን ስም እየጠራ በቃ በነገሌ ስም ምያለሁ ወጥቻለሁ ብሎ ሊናገር ይችላል። ቃል ሊገባ ይችላል። አልመለስም ሊል ይችላል። መቼ ነው ግን ሰይጣን ቃሉን ጠብቆ የሚያውቀው? መቼ ነው እውነተኛ ሆኖ? መቼ ነው መሐላ ጠብቆ የሚያውቀው ሰይጣን? በዚህ ነው ወይ የሚታወቀው? ሰይጣን ልክ እንደ መንፈስ ቅዱስ ታምኖ የገባውን ኪዳን ይጠብቃል ተብሎ ስለ ጎረቤት፣ ስለ ባልና ሚስት፣ ስለ ወንድምና እህት ተናግሯል ተብሎ እንደ እውነት እንደ ምስክር የሚወሰደው ለምንድን ነው? በዓለማዊ ፍርድ ቤት እንኳን እኮ የአእምሮ ችግር ያለባቸው ሰዎች ለምስክርነት ምን አይሉ አይቀርቡም። ምስክርነታቸው ተቀባይነት የለውም። እንዴት ነው ሰይጣን ያደረበት ሰው እየለፈለፈ እየተናገረ እየተንፈራገጠ አያችሁት ሰማችሁት ተብሎ ያ እንደ ምስክርነት የሚወሰደው ምንድን ነው? ይሄ ቃል የሚጠቁመን ክርስቶስም ዮሐንስ መጥምቅም ተገልጠውበት በነበረበት ዘመን አሁን ያለው አጋንንትን እናወጣለን የሚሉ ሰዎች የነበረው አሰራር ያኔ እንደነበረ ያሳያል። አለ ይህ አሰራር ያኔ ነበረ። አጋንንትን እናወጣለን እያሉ የሚያጭበረብሩ ሰዎች ነበሩ ማለት ነው። ይሄን በምን እናውቃለን ካላችሁ ጌታ ቀጥሎ በሚናገረው ታውቁታላችሁ። የማቴዎስ ወንጌል ምዕራፍ 12 ቁጥር 23 ላይ እንዴት ሰይጣን ሰይጣንን ያወጣዋል? ሰይጣን ሰይጣንን ካወጣው ዓላማው ተዛባበት፣ መንግስቱ ፈረሰ፣ ግዛቱ ፈረሰ። ስለዚህ ምንድነው የሚያደርገው? ባለበት ነው የሚያቆመው። ዝም ነው የሚያሰኘው። ዝም ማለት ምን ማለት ነው? በቃ ዝም በል እንዲህ ብለህ ተናገር፣ ከዛኛ ስራችንን እንሰራለን ብሎ ይነጋገራል። አጋንንቱ እርስ በርሳቸው በዚህ መንገድ ያወራሉ። እና ተመልከቱ የሐዋርያት ሥራ ምዕራፍ 19 ስትመለከቱ ቁጥር 20 ላይ የደቂቀ አስቄዋ የሚባሉ የአስቄዋ ልጆች የቅዱስ ጳውሎስን የልብስ ቁራጭ ይዘው አጋንንትን ያስወጡ ነበር። እና አንድ ጊዜ ምንድን ነው ያላቸው? በኢየሱስ ስም ውጣ፣ በጳውሎስ አምላክ ስም ውጣ እያሉ ሲያስወጡት ለጳውሎስ እኔ አአምሮ ጳውሎስን አውቀዋለሁ አለ። ማንን አውቀዋለሁ? ጳውሎስን አውቀዋለሁ። ወለ ኢየሱስ እኔ አአምኖ ኢየሱስንም አምነዋለሁ። ማንን አምነዋለሁ? ኢየሱስንም አምነዋለሁ። አንትሙሰ እለመኑ አንትሙ፣ እናንተ እነማን ናችሁ ብሎ ጠይቋቸው። በጣም ከባድ ነው። እስከ ምን ድረስ ነው የሚካሄድ? አጋንንት የሚያወጡ ሰዎች የሚባሉትስ በምን አይነት ጸጋ የሚቀመጡ ናቸው? እኔ እንድትመረመሩት ፈልጌ አይደለም፣ እንድትወዛገቡ አይደለም። ግን መመርመር ያስፈልጋል። ጊዜውን በደንብ ማየት መዋጀት ስለሚያስፈልግ ነው። ለምሳሌ ሚልኪ ቁልዝማዊ የሚባል ሰው ነበር። እድሜ ልኩን ከ7 ዓመቱ ጀምሮ ሲጋደል የኖረ፣ በትምህርት ቤት የኖረ ነው። ከትምህርት ቤት ከወጣ በኋላም እናትና አባቱ እናጋባ ሲሉት እምቢ ብሎ ወጥቶ ተደብቆ ሂዶ ልብሰ ምንኩስና ለብሶ በገዳማት እጅግ በጣም በትሩፋት የሚታወቅ በገድል የሚታወቅ ሰው ነው። በጣም ብዙ ዓመታትን ተጋድሎ ከዛ በኋላ ነው አጋንንትን ያወጣ የነበረው። በእርግጥ በጣም ከጸጋው ብዛት የተነሳ ደብዳቤ እየጻፈ ሁሉ ይፈውስ ነበር። እሱ ጽፎ ደብዳቤ ጽፎ ይልካል። ደብዳቤው ሲነበብ ጋኔኑ ለፍልፎ ይወጣል። አንፈራግጦ ትቷቸው ይሄዳል። በሚልኪ ቁልዝማዊ አምላክ ስም ውጣ ብሎ ነው ደብዳቤ የሚጻፈው። በእሱ ስም አይደለም፣ በእኔ ስም ውጣ አይደለም የሚለው፣ በሚልኪ ቁልዝማዊ አምላክ ስም በኢየሱስ ክርስቶስ ስም ውጣ ብሎ ነው የሚወጣው። እና አሁን ያሉት እኔ ነኝ የማቃጥልህ ነው የሚሉት። አሁን ያሉት ሰዎች ከነ ቅዱስ ገብርኤል ከነ ቅዱስ ቂርቆስ ራሳቸውን አወዳድረው አንተ የሌለህበት የለም የሚባሉት። በባህርም ቢሆን በየብስም ቢሆን አንተ አለህ ነው የሚባሉት። እንባህ እስከ ሲኦል ድረስ ተከትሎ ያቃጥለናል የሚባሉ ሰዎች ናቸው አሁን ያሉት። ምን አይነት ቅድስና ነው ያላቸው እነዚህ ሰዎች? ይህ መመርመር ያስፈልጋል። አኀዊነ ኢትእመኑ ለኩላ መንፈስ፣ መንፈስን ሁሉ አትመኑ ተብሎ እንደተጻፈው መመርመር ያስፈልጋል። ከየት ነው የመጣው እንዲህ አይነት ጠባይ? ለምንድን ነው እኛ ፕሮቴስታንቶችን ብቻ የምንነቅፈው? እነ እገሌ እንዲህ ያደረጉ፣ ሳር አስጋጡ፣ እገሌን ረገጡ የሚለውን ብቻ የምናነሳ፣ እኛ ቤት የሚሰራው ጉድ ቢጋለጥ፣ በየጊዜው ቢጋለጥ በጣም የሚያሳፍሩ ነገሮች አሉ። እንዲያውም እነሱ ከኛ ሰዎች የተማሩት ይመስለኛል። እሱን ማጥራት ያስፈልጋል። አንዳንድ ጊዜ ወደ ራስ ማየት፣ ይሄ ጉድፍን የራስን ጉድፍ ማየት የሚለው ብኤል ዜቡል የሚለው እሱ ነው የሚያሳየው። እና በነገራችን ላይ በዚህ ንግግር ጌታ እጅግ በጣም አዝኗል። እና ጌታ ምን ብሎ ነው የመለሰላቸው? በመንፈሰ እግዚአብሔር አወጽኦሙ ለአጋንንት፣ አጋንንትን በእግዚአብሔር መንፈስ አወጣለሁ ይላል። በማን መንፈስ? በእግዚአብሔር መንፈስ ነው የማወጣው፣ በመንፈስ ቅዱስ ነው። እና በጣም አዝኖ ጌታ የተናገረው ምንድን ነው? መንፈስ ቅዱስን የተሳደበ፣ ሌላውን የተሳደበ ችግር የለውም። ግን መንፈስ ቅዱስን የተሳደበ ግን ለዘላለም ኃጢአቱ ምን አይልለትም፣ አይሰረይለትም ብሎ ተናግሯል ይላል። እና ይሄ የሚያሳየው ምንድን ነው መሰላችሁ? ለዘላለም አይሰረይለትም ማለት ንስሐ ከገባ አይሰረይለትም ማለት አይደለም። ንስሐ የማያስተሰርየው ኃጢአት ስለሌለ፣ ግን ጌታ ይህን የተናገረው ምንድን ነው? እኔ ስጋ ለብሼ ነው፣ ብትሰድቡኝ ምንም ማለት አይደለም። ምንም ማለት አይደለም ስላችሁ እንደው ስድቡን እየተቀበለው ነው ማለት አይደለም። ምክንያት አላችሁ፣ ምክንያት አላችሁ። ስጋ ለብሼ ስበላ አይታችሁ፣ ስጠጣ አይታችሁ፣ ስደክም አይታችሁ፣ ስራብ አይታችሁ፣ በመካከላችሁ በዓይናችሁ ስላያችሁኝ እኔን ብትሰድቡኝ ምክንያት አላችሁ። መንፈስ ቅዱስ ስጋ ለብሶ በእናንተ መካከል እየበላ እየጠጣ አልታየም። ለምንድን ነው ባለበት የምትሰድቡት ነው ሀሳቡ። እና በመንፈስ ቅዱስ ነው የማወጣው። አጋንንት የሚወጡት በመንፈስ ቅዱስ ነው። አጋንንት የሚወጡት በማን ነው? በመቁጠሪያ አይደለም፣ በድግምት አይደለም፣ በመንፈስ ቅዱስ ጸጋ በሚኖሩ ሰዎች ነው። ከየት ነው የመጡት እነዛ ሰዎች? የት ገዳም ነው? ገዳም የሰጣቸው የምስክር ወረቀት የት ቦታ ነው የረዱት? ለብሕትውና ራሱን የቻለ ብሕትውና ማዕረግ ነው። መጀመሪያ ረድ መሆን ያስፈልጋል። ረድ ማለት አባታችን ያውቁታል። በብዙ ገዳማት ስለኖሩ መላከ ፀሐይ ቆሞስ አባ ገብረሐና ብዙ ገዳማት ሄደዋል እና ያውቁታል። መጀመሪያ ረድ ሆኖ ውሃ የሚቀዳ፣ ውሃ እየቀዳ፣ እንጨት እየሰበረ፣ ለአባቶች እየተላላከ፣ እያገለገለ፣ ገበያ እየሄደ፣ የግማሽ ቀን መንገድ እየተጓዘ፣ አህያ እየጫነ እያመጣ እየተላላከ፣ አሞክሮ ቆብ እያደረገ ብዙ ከቆየ በኋላ ከዛ በኋላ ባህታዊ ገሌ ተብሎ ለብቻው የሚሰጥ፣ እሱም ደግሞ ቢያንስ ሶስት አባቶች ምልክት ካዩለት። ስንት አባቶች? ስንት አባቶች? ሶስት አባቶች ምልክት ካዩለት ለሰውዬው መብቃት ይችላል። ይሄ ሰውዬ መዝጋት ይችላል። አሁን ብቻውን መሆን ይችላል። የሆነ ደረጃ ደርሷል በመላላክ ከተባለ ከዛ በኋላ ነው የብቻው ደግሞ የብቻው ሲቀመጥ ዝም ብሎ አይደለም የሚቀመጠው፣ ረድ ይመደብለታል። ደቀ መዝሙር ጥሬ የሚያመጣለት፣ ውሃ የሚቀዳለት፣ የሚታዘዘው፣ የሚላላከው፣ ቢታመም አጠገቡ የሚሆንለት ደቀ መዝሙር ያስፈልገው እስከ ብቃት ደረጃ እስከሚደርስ። ብቃት ደረጃ ከደረሰ በኋላ ደቀ መዝሙር አያስፈልገው። ምክንያቱም በየትኛውም የአምሳ ሶስት ዘመንፈስ የሚባል አለ። በሰከንድ በማይክሮ ሰከንድ ውስጥ የፈለጉት ቦታ መገኘት ይችላል። የብቃት ደረጃ ሲደረስ ባህታዊነት ለዛ የሚታጭ ነው። በመሰረቱ ብሕትውናም ራሱ ወደዛ ማደጊያ መንገድ ነው እንጂ ልክ እንደ profession ማለት ለምሳሌ ማስተርስ ያልሰራ ሰው PhD መስራት ይችላል? PhD መስራት ይችላል? በየትኛውም field መጀመሪያ ማስተርሱን ከሰራ በኋላ ሊያስኬደው በሚችለው field ማለት ነው PhD ውን ይሰራል። ዶክተር የሚባለው ማስተርስ የሌለው ሰው ከዲግሪ ቀጥታ ምናልባት የክብር ዶክትሬት ካልሆነ በስተቀር ማለት የሚገባው መጀመሪያ ዲግሪ መያዝ አለበት። ከዛ ቀጥሎ ማስተርስ መስራት አለበት። ከዛ ቀጥሎ ነው PhD የሚሰራው። እነዚህ መስፈርቶች ማሟላት አለበት። ልክ ማስተርስ የሌለው ዲግሪ የሌለው ሰው PhD መስራት እንደማይችል ሁሉ ረድ ሆኖ ያላገለገለ ባህታዊ መባል አይችልም። ባህታዊ በነገራችን ላይ መነኩሴ ያልሆነ ሊሆን ይችላል። እንዲሁ ቆብ ብቻ ያደረገ ወይም ያላደረገ ጸጉሩን የሚያሳድግ ብቻ ሊሆን ይችላል። ብሕትውና ከምንኩስና ጋር የሚገናኝ አይደለም። ወደ ብቃት ወደ 10ኛው ማዕረግ ለመጓዝ ግን የሚያስኬድ አንዱ መንገድ ነው። ስለዚህ እነዚህ ሰዎች አሁን ዘመናዊውን የሆነውን የዛር መንፈስ ዓለም ላይ እያሳዩት ነው። የሚናገራቸው ሰው አይፈልጉ፣ እውነቱን የሚገልጥባቸው ሰው አይፈልጉ፣ ወንጌል የሚያስተምር ሰው አይፈልጉ፣ የሚያስቀድስ ሰው አይፈልጉ፣ የሚጾም ሰው አይወዱ፣ የሚጸልይ ሰው አይወዱ። ለእነሱ እየተገዛ ከሆነ ብቻ ነው ስግደቱ የሚደገፈው። ለእነሱ የሚገዛ ከሆነ ብቻ ነው ጸሎቱ የሚደገፈው ተቀባይነት የሚያገኝ። ክህነት እነሱ የሚደግፍ ከሆነ ብቻ ነው ተቀባይነት። እና ብኤልዜቡል ተብሎ የሚጠራው እሱ ጌታ ብኤልዜቡል ብሎ የተናገሩት ለዚህ ነው። እና የሚጠቁማችሁ በደንብ ወጣቶቹ እንድታውቁት የፈለግኩት በዛ ጊዜ እንዲህ አይነት አሰራር ነበር ማለት ነው። ያ ደግሞ የመጥፋት ምልክት ነው። የምን ምልክት ነው? የመጥፋት ምልክት ነበር። እንግዲህ በዚህ ዘመን ነው ክርስቶስም የመጣው እና ያዘነው ለምን ይመስላችኋል? አሁን ሲያያቸው የሕዝቡን ብዛት አይቶ ጌታ እረኛ እንደሌላቸው በጎች አይቶ ምን አለላቸው ነው ያለው? ምን አለላቸው? ማንም እየረገጣቸው ነበር ያለው። እረኛ እንደሌላቸው ማለት ማንም እየተጫወተባቸው ነው። ያገኘ ሰው 400 ዓመት እስራኤላውያን በዝምታ ውስጥ ነበሩ። እግዚአብሔር ዝም ብሏቸው ነበር። ራእይ አይታይም፣ ህልም አይታይም፣ ትንቢት የሚባል የለም። ዝም ብሎ እግዚአብሔር ዝም ብሎ ቆይቶ ዮሐንስን ሲልክ በጣም የተደናገጡት በዛ ነበር። የዮሐንስ የተለየ ነው፣ ከበረሃ ነው የመጣው። ሌሎቹ የላመ የጣመ የደቀቀ እየበሉ ዮሐንስ ግን ከበረሃ ነው የመጣው እና ብዙ ግራ ይጋቡ የነበረው ለዛ ነው። ከዛ ጌታችንና ዮሐንስን ደግሞ ማነጻጸር ጀመሩ። ዮሐንስ አይበላም አይጠጣም፣ የማያስበላ የማያስጠጣ ጋኔን አድሮበታል። ጌታ ደግሞ ይበላል ይጠጣል፣ ስለዚህ ሆዳም ነው እያሉ ይናገሩ የነበሩት ለዚህ ነው። በዛ ዘመን ግን ከነሱ ጋር እየኖሩ ረጅም እየለበሱ ልብሳቸውን እየጎተቱ ህዝቡን የሚበሉ ሰዎች ነበሩ። ተመሳሳይ ነገር ነበር ያኔም። ይህን የሚያሳይ ነው ብኤልዜቡል የሚለው እሱን የሚያሳይ ነው። ይቀጥልና እንግዲህ አትፍሯቸው፣ የማይገለጥ የተከደነ የማይታወቅም የተሰወረ ምንም የለምና ይላል። አሁን የሚያሳየው ምን እንንገራቸው? የትኛው ነው የምናስተምራቸው? በደብረ ዘይት ብቻችንን የነገርከን ያስተማርከን እሱን እንናገራለን። ስትጸልይ ያየንህን፣ ስትሰግድ ያየንህን፣ ስታለቅስ ያየንህን እሱን እንናገራለን። ለእኛ ብቻ የነገርከንን ለሕዝቡ እናደርሳለን። በደብረ ዘይት ተራራ ለብቻችን ያስተማርከንን፣ በቤተ መቅደስ ያስተማርከውን፣ ለ120 ቤተሰብ ያስተማርከውን፣ ለአይሁድ የተናገርከውን ወደ አሕዛብ ስንሄድ እሱን ሁሉ እንናገራለን። እንዴት ነው ብሎ በልባቸው የሚጠይቁት ጥያቄ ጌታ ሲያስተምር በአእምሯቸው የሚመላለሰውን ሁሉ ጥያቄ እየነቀለ እየመለሰ ነው የሚናገር። ስለዚህ ሐዋርያትን ጥያቄ እየመለሰ ነው፣ የህሊና ጥያቄያቸውን እየመለሰላቸው ነው። አትፍሩ፣ የሚሰወር ነገር የለም፣ የሚደበቅ ነገር የለም። አንዳችም ነገር ሰውሬ ያደረኩት ነገር የለም። መንፈስ ቅዱስ የገለጠላችሁን በአእምሮ ይህንን የሚያሳየው። ስለዚህ አትፍሯቸው። ምን አትበሏቸው? እንዴት ያምኑናል ብላችሁ እንዳትጨነቁ፣ ሲሰግድ አየነው ብላችሁ ለመናገር እንዳትፈሩ፣ ፈራ የሚለውን ቃል ለመስበክ እንዳትፈሩ። ተጽፏል። ጌታ ፈራ ተብሎ ተጠቅሷል። እንደዛ ባይሆን ኖሮ እኮ ቅዱስ ሉቃስ ይሄን መጽሐፍ አልነበረም። ግን ማብራሪያ ያስፈልገዋል፣ ሊቃውንት ያስፈልጋሉ፣ መምህራን ያስፈልጋሉ። ረቀቅ አድርጎ መረዳት ያስፈልጋል። ምንድን ነው ፈራ ነው? ወዙ መሬትን እስኪያርሰው ድረስ፣ አፈሩን ጭቃ እስኪያደርገው ድረስ ላቡ ላቡ እየተንጠባጠበ ፈርቶ እያጣጣረ እየተመላለሰ እንደጸለየ ወንጌል ላይ ተገልጧል። ይሄ ተጽፏል። ሐዋርያት እንደዚህ ባይባሉ ኖሮ ይሄን መደበቅ ነበረባቸው። ለምን? አምላካችሁ ደካማ ነው እንዳይባሉ መሰወር ነበረባቸው። ግን አትፍሯቸው ተብሏል። ምን አትበሏቸው? አትፍሯቸው። የተሰወረ ነገር የለም፣ የተከደነ ነገር የለም፣ ግለጡት ተብለው ይህን እንዲጽፉ ተደርጓል። አንድም የተሰወረ ነገር ይህንን የሚያሳይ ነው። ይቀጥልና እንዲህ ይላል፣ በጨለማ የምነግራችሁን ይላል። በምን የምነግራችሁን? በጨለማ የምነግራችሁን በብርሃን ተናገሩ፣ በጆሮም የምትሰሙትን በሰገነት ላይ ስበኩ ይላል። በጨለማ የምነግራችሁ ማለት በጣም ብዙ ትርጉም አለው። አንደኛ ብቻቸውን ሲሆኑ የሚያስተምራቸው ማታ ማታ ደብረ ዘይት ላይ ያስተምራቸው ነበር። ለምሳሌ ኒቆዲሞስ ማታ ማታ በጨለማ ነበር፣ ሌሊት ነበር፣ ይማር ነበር። በሌሊት በጨለማ ያስተምራቸው የነበሩ ከባድ ትምህርቶች ናቸው። በብዛት ለሐዋርያት ለሕዝቡ የሚያስተምረው ማታ ያስተምራል፣ ቀን የሚያስተምረው ማታ ያስተምራል። ለምንድን ነው? ቀን ላይ የሚሰማው ሰው አይምሮው ያልጠነከረ ነው። ስለዚህ አይምሮ ላልጠነከረ ሰው፣ በልባቸው በደንብ መጠቅ ላላሉ ሰዎች የሚነግራቸው ቀለል ያለው ነው። ማህበራዊ ጉዳይ ነው የሚነግራቸው። ለኒቆዲሞስ ያስተማረው ለማንም አላስተማረም። እንደውም ማቴዎስም ላይ ማርቆስም ላይ ሉቃስም ላይ ይህን ትምህርት አልተጻፈም። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ያለው ትምህርት የትም ቦታ የትም ቦታ አታገኙት። ሙሉውን ማለት ነው። የዮሐንስ ወንጌል ምዕራፍ 3 ሙሉውን የትም ቦታ አታገኙት። ዮሐንስ ወንጌል ላይ ብቻ ነው የምታገኙት። ዮሐንስ የጻፋቸው ነገሮች በብዛት ማቴዎስና ማርቆስ፣ ሉቃስ ካነሷቸው ወንጌላት የተለዩ ናቸው። እድገቱም ይለያል። የዮሐንስ ወንጌል መጨረሻ ላይ የተጻፈ ነው። የዮሐንስ ወንጌል መጨረሻ ላይ የተጻፈው በጣም ላመኑ ለጠነከሩ ክርስቲያኖች የተጻፈ ነው። የማቴዎስን፣ የማርቆስን፣ የሉቃስን ካነበቡ በኋላ የሚማሩት ወንጌል ነው እና በጣም ከባድ ነው። መጠቅ ያለ ነው፣ ረቀቅ ያለ ነው። እና ይህንን ለኒቆዲሞስ ሲያስተምረው ለሳምራዊቷ ሴት ያስተማራትን አይነት አይደለም ያስተማረው። በጣም ከባዱ የመጨረሻው ትምህርት ነው። ለምሳሌ ነሐሱ እባብ ለማንም ያላስተማረው ትምህርት ነው። ሐዋርያት ራሱ ለኒቆዲሞስ ሲያስተምረው ነው ይህንን ትምህርት የሰሙት። ከዛ ፊት አልሰሙትም። ነሐስ እባብ ለምንድን ነው የመጣኸው ብሎ ነው የጠየቀው። የኒቆዲሞስ ጥያቄ ምንድን ነው ልትሰራ የመጣኸው? አንተ የምታደርጋቸው ነገሮች ልዩ ናቸው። ኒቆዲሞስ ምሁር ነው፣ እንደሚታወቀው ሲገለጽ እንደነበረው በጣም የተማረ ሰው ነው። ፈሪሳዊ ሆኖ ግን ፈሪሳዊነት ያልተቆጣጠረው ሰው ነው፣ ግብዝ አይደለም። ስለዚህ ጌታም ሲጠይቀው በጣም ከባድ ጥያቄ ነው የጠየቀው። ከባድ የምላችሁ በእኛ አስተሳሰብ ማለት ነው፣ ለጌታ የሚከብደው ማለታችን አለ። ግን የጠየቀው ሌላ ማንም ያልጠየቀው፣ አካሄድ ልዩ ነው፣ አኗኗር ልዩ ነው፣ ስታስተምር ልዩ ነው፣ የምታደርገው ተአምራት ልዩ ነው፣ ንግግር ልዩ ነው። ማንም አትፈራ፣ ያለ ጫማ ነው የምትሄደው፣ መቀየሪያ ልብስ የለህም፣ እዚህ ነው የምታድረው። እኛም የምንፈልገው ነገር አለ፣ ዝና እንፈልጋለን፣ መታወቅ እንፈልጋለን፣ ቤት እንፈልጋለን፣ ገንዘብ እንፈልጋለን። አንተ ግን ይሄን አትፈልግም። ዝም ትላለህ፣ ታለቅሳለህ፣ ትሰግዳለህ፣ ትጸልያለህ፣ ታስተምራለህ፣ ልብህ እስኪፈርስ ድረስ ብፁዓን ብፁዓን እያልክ ትናገራለህ። ለምንድን ነው የመጣኸው? ምን ልትሰራ ነው የመጣኸው? ከእግዚአብሔር የተላክ እንደሆንክ አውቀናል። ግን ምንድን ነው ጥቅምህ? ምንድን ነው ፍለጋ? ምንድን ነው? አንተ የተነገረልህ ትንቢት የተነገረልህ መሲህ ነህ፣ ክርስቶስ ነህ። አንተ ማን ነህ? የኒቆዲሞስ ጥያቄ ነው። ለኒቆዲሞስ ቢያንስ ዋና የሚባሉ አምስት ጉዳዮችን አስተምሯል። የትም ቦታ የሌለ አምስት ጉዳዮች። አምስተኛውና የመጨረሻው ነገረ መስቀል ነው። ይሄ ትምህርት ነው የምላችሁ ወጣቶቹ አሁን ስለ ኒቆዲሞስ ሲሰበክ ብዙ ጊዜ የምትጠቀሰዋ ሰው ከውሃና ከመንፈስ ካልተወለደ የሚለው ነው። አንቡት፣ እስከ ቁጥር 22 ድረስ አንቡት፣ ምን አይነት ትምህርት እንደሰጠ። የመጨረሻው ትምህርት ነው ብያቸዋለሁ። ለኒቆዲሞስ እንደተሰጠው አይነት ትምህርት ሌላ ቦታ አልተሰጠም፣ የለም። ሙሴ የነሐሱን እባብ ቀጥቅጦ እንደሰቀለው እንደዛ ልሰቀል የመጣሁት ብሎ ለኒቆዲሞስ ነግሮታል። በጣም ግን አስገራሚው ምን እንደሆነ ታውቃላችሁ? ይህንን ጌታ ሲሰቀል በሞተበት ሰዓት ኒቆዲሞስ መጥቶ እንዲያይ ተደርጓል። እንዴት ተቀጥቅጦ እንደተሰቀለ፣ እንዴት ተቀጥቅጦ እንደሞተ ክርስቶስ። ምክንያቱም አስቀድሞ ነግሮታል። ሙሴ የነሐሱን እባብ ቅጥቅጥ አድርጎ ጅራቱን ጅራት አስመስሎ፣ ወገቡን የእባቡን ወገብ አስመስሎ፣ ጭንቅላት እባብ እንዲሞት ጭንቅላቱ መመታት አለበት እና ክርስቶስ ልክ እንደዛ እንዲሞት ጭንቅላቱን ወደ 70 በሚደርስ የብረት እሾህ ተቀጥቅጧል፣ ተፈጥፍጦ ነው የሞተው። ይህንን ነው የነገረው ለኒቆዲሞስ። ኒቆዲሞስ በዕለተ ዓርብ ተጠራ። እንዲገንዘው ብቻ አይደለም የተጠራው፣ ሌላ ገናዥ ያስፈልግ ነበር። ችግር የለውም፣ ሌላ ሰው መገነዝ ይችል ነበር። ኒቆዲሞስ ዋናው የተጠራው እንዲገንዝ አይደለም፣ የተማረውን ትምህርት በተግባር እንዲያይ ነው። የተማረው ትምህርት ምንድን ነው? እንደ ነሐሱ እባብ ተቀጥቅጦ እንደሚሰቀል ነው የተማረው። ከዛ መጥቶ መስቀል ላይ ሲያይ እውነትም ተቀጥቅጦ አጥንቱ ብቻ ቀረ። ስለዚህ ኒቆዲሞስ ትዝ አለው።
ሌሊት ሌሊት በጨለማ ይማረው የነበረው ትምህርት፣ ብቻውን እየሄደ ይማረው የነበረው ትምህርት ትዝ አለው። እውነትም ጌታ እንደ ነሐሱ እባብ እኔ ሳነበው የኖርኩት ያልገባኝ የሙሴ ሕግ ልክ እንደዛ ነው ተቀጥቅጦ የተገደለው የኔ ጌታ ብሎ ቅዱስ ቅዱስ እያለ እየገነዘ እያመሰገነ የቀበረው ከዛ በኋላ ነው። ከዮሴፍ ዘአርማትያስ ጋር የተጠሩት ለዚህ ነው። ስለዚህ በጨለማ የሚያስተምረው ትምህርት ልብ ሲከተት፣ አይምሮ ሲከተት በጣም የተለየ ትምህርት ነው እና ከባዱ ትምህርት ነው። በዚህ አጋጣሚ እየጠቆምኳቸው ያለው ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 22 ድረስ ያለው መረዳት የቻለ ሰው የዮሐንስ ወንጌል ሙሉውን የመረዳት አቅም አለው፣ ፍንጩን ያገኘዋል። የዮሐንስ ወንጌል ምዕራፍ 1 ትርጉም ያለው ዮሐንስ ወንጌል ምዕራፍ 3 ላይ የሚተረጎመው ማለት ነው። ቃል ስጋ ኮነ የሚለው ለምሳሌ ቃል ስጋ ሆነ የሚለው የሚተረጎመው ይሄ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም የሚለው ላይ ነው የሚተረጎመው። አሁን ይህን ለማብራራት ጊዜ ስለሌለኝ ደግሞ ማስተምረውም የማቴዎስ ወንጌል ስለሆነ የዮሐንስ ወንጌል ምዕራፍ 3 የገባው ሰው እንደ ኒቆዲሞስ ሆኖ መሄድ የቻለ ሰው እንደዛ ነው። ስለዚህ በጨለማ የነገርኳችሁን በብርሃን ተናገሩ የሚለው በጨለማ የሚያስተምረው ትምህርት የተለየ ነው። ሐዋርያትን ከተረዱ በኋላ በብርሃን ያስተምሩታል፣ በቀን ያስተምሩታል። አንደኛው ይሄ ነው። ሁለተኛው በጨለማ ያስተማርኳችሁ ማለት በብሉይ ኪዳን የተነገረውን ትንቢት በአዲስ ኪዳን ተርጉሙት ማለት ነው። በምን ተርጉሙት? በአዲስ ኪዳን ተርጉሙት። ጨለማ የሚለው ብሉይ ኪዳን ዘመነ ኦሪት ጨለማ ይባላል። የ5500 ዘመን ዘመነ ፍዳ፣ ዘመነ ጽልመት እየተባለ ይጠራል። ብርሃን የሚባለው በጠቅላላ ዘመነ ሐዲስ ኪዳን፣ ዘመነ ክርስቶስ አሁን እኛ ያለንበት ብርሃን ይባላል። በብሉይ ኪዳን ማለት በጨለማው ዘመን የተነገረውን ትንቢት እናንተ በብርሃን ስለ እኔ የተነገረውን ተተርጉሟል፣ ተፈጽሟል፣ ደርሷል። እርሱም ክርስቶስ ነው። መስቀል ላይ ተሰቅሎ አድኖናል። በሦስተኛው ቀን ከሙታን ተለይቶ ተነስቷል። ነቢያት የተናገሩት ደርሷል፣ ተፈጽሟል ብላችሁ በብርሃን ስበኩ ማለት የብሉይ ኪዳኑን ትንቢት ተርጉሙ ማለት ነው። ሁለተኛው ይሄ ነው። ሶስተኛው በጨለማ የነገርኳችሁን በብርሃን ተናገሩ ማለት ልጅነት ሳልሰጣችሁ የተማራችሁትን በልጅነት አስተምሩ ማለት ነው። በምን አስተምሩ? በልጅነት። ልጅነት ሳልሰጣችሁ ማለት ልጅነት የሚሰጠው ጌታ ከተሰቀለ በኋላ ሐዋርያት ልጅነት የሚያገኙት ካሳ መከፈል ይፈልጋል። ስጋ መቆረስ ይፈልጋል። ደም መፍሰስ ይፈልጋል። ከጎኑ የሚፈስ ውሃ አለ። ያ ውሃ ከፈሰሰ በኋላ ነው ስለ ልጅነት ማውራት የሚቻለው። ከዛ በኋላ ክርስቶስ መስቀል ላይ ተሰቅሎ ነፍሱ ልክ ከስጋው ከተለየ በኋላ ለንጊኖስ መጥቶ ጎኑን ሲወጋው የሚወጣ ውሃ አለ። ያ ውሃ ከወጣ በኋላ ነው ስለ ልጅነት ማውራት የሚቻለው። ከዛ በኋላ ስለ ቤተ ክርስቲያን ልደት፣ ስለ ቤተ ክርስቲያን ቃሉ፣ ስለ ቃሉ ራሱ ማውራት የሚቻለው ከዛ በኋላ ነው። ስለዚህ ያን ጊዜ ይጠብቃል። ሐዋርያት እስከ ጊዜ ድረስ እየተማሩ ብቻ ነው የሚጠብቁት። አንዳንድ ጊዜ ልክ መስክ እንደመላክ እንደዛ ሊያደርጉ ይችላሉ። ፍጹማን ግን አይደሉም። ክህነታቸው ገና አልተሰጣቸው። ከዚህ በኋላ ነው ክህነት የሚሰጣቸው። ሀብተ ፈውስና ስብከት ቢሰጣቸው የሚጸድቅላቸው ግን ከዛ በኋላ ነው። መንፈስ ቅዱስን ከተቀበሉ በኋላ ደግሞ ልክ ከቅርፊቱ እንደወጣ ጫጩት መንጫጫት ይጀምራሉ። መንጫጫት ስላችሁ ትርጉም ባለው ቋንቋ ማውራት ይጀምራሉ። ከቅርፊቱ ከወጡ በኋላ ማለት ከፍርሃት ቅርፊት፣ ከብሌት ቅርፊት ከዚህ ከወጡ በኋላ እና ይህንን የሚጠብቅ ነው። ለዚህ ነው በጨለማ የነገርኳችሁ በብርሃን ተናገሩ የሚለው ከልጅነት በፊት ይህን ሲነግራቸው ገና ልጅነት አልነበራቸውም ሐዋርያት። ዓለም በሙሉ ልጅነት አልነበረውም። ይህን የሚያሳይ ነው። ስለዚህ በጨለማ የነገርኳችሁ ማለት ልጅነት ሳልሰጣችሁ የነገርኳችሁን በልጅነት ካገኛችሁ በኋላ በሙሉ ልብ ተናገሩ ማለት ነው። ሌላው የመጨረሻው ጨለማ የሚባለው ልዕልና ነፍስ ያልነበረበት ዘመን ጨለማ ተብሎ ይጠራል። ብርሃን ደግሞ የሚባለው ልዕልና ነፍስ ያለበት ዘመን ነው። ልዕልና ነፍስ ማለት የነፍስ ከፍታ ማለት ነው። የምን ከፍታ? የምን ከፍታ? የነፍስ ከፍታ። ራሱን የቻለ ትምህርት፣ በጣም ከፍተኛ ትምህርት ነው። የነፍስ ከፍታ ማለት እግዚአብሔርን የምናምንበት፣ ቤተክርስቲያን የምንቀበልበት፣ ለቤተክርስቲያን ራሳችንን የምንሰጥበት፣ ሰማዕት የምንሆንበት፣ የምንረዳበት፣ የምንሰቀልበት ማለት ነው። የምንሰቀልበት ማለት በክርስቶስ ራሳችንን የምንሰውርበት ነው። ይህ ህይወት በጣም ከባድ ህይወት ነው። እና ሐዋርያት ምንድን ነው እያለቸው ያለው በዚህ ጊዜ ይህን እየተማሩ ባሉበት ሰዓት ስለ ሹመት ነው፣ ስለ ሽልማት ነው። ሳምንት እንደነገርኳችሁ በጣም ከባድ ነው በዚህ ጊዜ ይህን መስማት ሐዋርያት። ምክንያቱም እነሱ የሚያስቡት እንዴት ነው፣ መቼ ነው ተሹመን ተሸልመን በቀኝና በግራ ሆነን ቀኛዝማች ግራዝማች ምን ሆነው መቼ ነው ያስቡ የነበሩት ይሄ እና ይህ ልዕልና ነፍስ ተብሎ የሚጠራ የነፍስ ከፍታ ከዚህ የሚወጡበት ነው። ልዕልና ነፍስ የሚባለው ብርሃን የሚባለው ልዕልና ነፍስ የሚያገኙበት ነው። ከዛ በፊት የነበረው ጨለማ ተብሎ ይጠራል። በጆሮም የምትሰሙትን በሰገነት ላይ ስበኩ፣ እኔ ቀስ ብዬ የነገርኳችሁን እናንተ ጮኻችሁ አስተምሩ የሚለውን የሚያሳይ ነው። ይቀጥልና ስጋን የሚገድሉትን ነፍስን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻላቸውን ፍሩ ብሎ ጠቅላላ ማንንም እንዳይፈሩ፣ መከራ እንዳይፈሩ፣ ሞትን እንዳይፈሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምራቸዋል። ይህንን ልንገራችሁና ልጨርስ። 29 ላይ፣ ቁጥር 29 ላይ ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን?
ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳን ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ ይላል። ይህ እንግዲህ ለዛሬ የመጨረሻው እስከ ቁጥር 31 ድረስ ማለት ነው። አሁን ስለ ወፎች ነው የሚናገረው። ስለ ወፎች ለምን አነሳ? ወፎችን ማነጻጸሪያ አድርጎ ለምን አነሳ? እነዚህን ከሐዋርያት ጋር ምን አገናኘው የሚለውን እሱን ላሳያችሁና ወፎች የሚባሉት ርግብና ዋኖስ መስዋዕት ሆነው የሚቀርቡት አስታውሱ ከሆነ ርግብ መስዋዕት ሆኖ የድሃ መስዋዕት ብዬ ከዚህ በፊት የገለጥኩላችሁ ይመስለኛል። ሰው ካለው የበግ ጠቦት ያቀርባል፣ ወይፈን ያቀርባል፣ የእህል ቁርባን ያቀርባል። ምንም ከሌለው ግን ወፍ ያቀርባል እና ወፎቹ በ5 ሳንቲም ይሸጣሉ። ሁለት ወፎች ናቸው መቅረብ ያለባቸው። አንዱ ለኃጢአት መስዋዕት ነው፣ አንዱ ደግሞ የሚቃጠል ሆኖ ነው የሚቀርበው እና ሁለት ወፎች፣ ሁለት ርግብ ወይም ደግሞ ሁለት ዋኖስ እነዚህ ናቸው ወፎች ተብለው የሚጠሩት በመክብባቸው ነው። ጠቅላላ የአዕዋፍ ዝርያ ስለሆኑ ወፎች ይባላሉ። ስለዚህ ሁለት ርግቦችና ሁለት ዋኖሶችን ያቀርባሉ ድሆች። እና የሚገዙት ለምንድን ነው? ወፍ የሚገዛው ለምንድን ነው ከተባለ ማጥመድ የማይችሉ ሰዎች ገበያ ሂደው ምኩራቡ አካባቢ፣ ቤተ መቅደሱ አካባቢ የሚሸጡ ርግቦች አሉ። እየተረዳችሁ ነው አይደለም? ለመስዋዕት የሚሆኑ የሚሸጡ አሉ። ለምሳሌ አንድ ፈጣን ሰው ካለ ያጠምድና በጥሬ በምናምን ያጠምድና ብዙ ወፎችን፣ ዋኖሶችን፣ ርግቦችን ይዞ ቤተ መቅደሱ ምኩራቡ አካባቢ በር ላይ አካባቢ ሆኖ ይጠብቃል። መስዋዕት ለማቅረብ የሚፈልጉ ሰዎች እንግዲህ አሯሩጦ መያዝ የማይችሉ ይሆናሉ፣ ድንቢጦቹን ወይም ዋኖሶቹን ወይም ርግቦቹን። ስለዚህ ይገዛሉ። እነዛን ገዝተው መስዋዕት አድርገው ያቀርቧቸዋል። አሁን ጌታ በደንብ ልብ በሉ፣ ከእነዚህ ወፎች እናንተ ትበልጣላችሁ። እነዚህ ወፎች ተውት ዋጋው አሁን 5 ሳንቲም ምናምን የሚለውን እሱ በነበረበት ዘመን ያ ብር ስንት ነው ብዙ ጥናት ይፈልጋል። ዋናው ቁም ነገር ግን እነሱ ዋጋ አላቸው። ምን አላቸው? ዋጋ። ወፎቹ ዋጋ ይሸጣሉ። ይሸጣሉ ማለት ዋጋ ያወጣሉ። እነሱ ዋጋ ካወጡ የእናንተ ዋጋ ምን አይነት ነው? አስታውሱ። እነሱ መሸጥ ከቻሉ የሚሸጡት ለምን ጉዳይ ነው? መስዋዕት ሆነው እንዲቀርቡ። መስዋዕት ሆነው የሚቀርቡት ለምንድን ነው? ለሁለት ነገር። አንደኛው ለቤዛነት፣ አንደኛው ለምንነት? ለቤዛነት። ሁለተኛው ደግሞ ለምሳሌነት። ለምንነት? ለምሳሌነት። ለቤዛነት ማለት ልክ ክርስቶስን ቤዛ እመቤታችንን ቤዛ እንደምንለው አይነት አይደለም። ነገር ግን ሰውየው እነዛን አቅርቦ የሚቃጠለው መስዋዕት ሲቃጠል ሰውየው ከስጋ መቅሰፍት ይድናል። ስለዚህ ቤዛ ይባላል። ምን ይባላል? ከዚህ በፊት እንደገለጥኩላችሁ ቤዛ የሚለው አንጻራዊ ቃል ነው። እድገት አለ። ጫማ ቤዛ ይባላል ብያችኋለሁ። ቤት ቤዛ ይባላል። ጥላ ቤዛ ይባላል። እንደየ ድርጊቱ እንደየ ሁኔታው ቤዛ እየተባለ የሚጠራው ያድጋል። ከዛ ክርስቶስ ጋር ሲደርስ ምትክ የለው። እመቤታችን ጋር ሲደርስ ከፍጡራን ሁሉ በላይ፣ ክርስቶስ ጋር ሲደርስ ደግሞ ከእመቤታችንም በላይ። ይህን መረዳት ነው እና ቤዛ የሚለው እሱ ነው። ሁለተኛው ደግሞ ምሳሌነት። ምሳሌነት ማለት ርግቦ ወይም ዋኖሱ ሲቃጠል ያቀረበው ሰውዬ ቁሞ ማየት አለበት። ልክ በእሳት ሲለበለብ ይሄ የሚቃጠለው ርግብ የምትቃጠለው ዋኖስ ርኩም ወደ አመድነት እስኪቀየር ድረስ ሰውየው በዓይኑ በብረቱ ቁሞ ማየት አለበት። እና የሚያሳየው ምንድን ነው? እንደዚህ ኃጢአት ስትሰራ በሲኦል በገሃነመ እሳት እንዲህ ትቃጠላለህ የሚለው ምስጢር የሚያሳይ ነው። እና ሰውየው እያየ እንዴት ያለ እንዲፈራ፣ እንዲደነግጥ፣ ኃጢአት ከመስራት እንዲቆጠብ ነው። ያንን እንዲያይ ቆሞ መመልከት አለበት። ምሳሌነት እየጠራችሁ ነው። እነዚህ መስዋዕት ሆነው የሚቀርቡት ወፎች ዋጋ ካላቸው እናንተ በደንብ ልብ በሉ፣ የራስ ጠጉራችሁ እንኳን የተቆጠረ ነው። የራስ ጠጉራችሁ ምን ያለ ነው? የተቆጠረ ነው። የራስ ጠጉር ነው። እናንተ ታውቁታላችሁ ቁጥሩ፣ የጠጉራችሁን ቅንጣት፣ የደም ቧንቧችሁን ብዛት ታውቁታላችሁ። የነርቮቻችሁን ፋይበሮች ታውቃላችሁ። ሁለት እጅ አለኝ ልትሉ ትችላላችሁ። ሁለት እግር አለኝ፣ ጣት ቆጥራችሁ ልትናገሩ ትችላላችሁ። ግን በጣም ስለ ሰውነት ክፍሎቻችሁ ስለማይገኙ ስለ ዲኤንኤ ክፍላችሁ፣ ስለ ሴሎቻችሁ መናገር ትችላላችሁ። አይምሯችን ውስጥ brain ኣችን ውስጥ ስላለው neuron cell ብዛት ስለሱ መናገር እንችላለን። ስለ ሀሳቦቻችን ብዛት ቁጥር መናገር እንችላለን። ይሄን እግዚአብሔር ያውቀዋል። ሐዋርያትን እያላቸው ያለው እኔ የማውቃችሁ በዚህ ልክ ነው። ጸጉራችሁን እቆጥረዋለሁ። የጸጉራችሁ ቅንጣት ሳይቀር ኪዳን አለው። ምን አለው? ኪዳን አለው። እናንተ ከወፎቹ ትበልጣላችሁ ማለት ነው። የጸጉራችሁ ቅንጣት በሰዎች ምክንያት ጠብ ቢል ያቺ የጸጉራችሁ ቅንጣት የተነጨው ጠጉራችሁ የሚነጨው ጺማችሁ እሱ ፍሬ ነው። የሃይማኖት ፍሬ ነው። ኪዳን አለው። መሬት ላይ ወድቆ ዝም አይልም። ሰዎችን ያፈራል። በጣም ብዙ ሰዎች የሚባረኩበት እና ቃል ኪዳን እየሰጣቸው ለቅዱሳን የተሰጣቸው ቃል ኪዳን ይሄ የራሳችሁ ጠጉር እንኳን የተቆጠረ ነው ማለት እያንዳንዱን ስራችሁን እለካዋለሁ፣ እሰፍረዋለሁ፣ በስራችሁ ልክ ለእናንተ እሰጣችኋለሁ የሚለውን ቃል ኪዳን ማሳየት የሚችል ነው። የቅዱሳን አባቶቻችን በረከት በሁላችንም ላይ ይደርብን። በጠጉራቸው ልክ የሚሰጣቸው ኪዳን የሚከፍሉት መስዋዕትነት ሁላችንንም እንዲጠብቀን የእሱ ቅዱስ ፈቃድ ይሁን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ከቁጥር 32 ጀምሮ እስከ መጨረሻው ድረስ ያለውን ሳምንት ጨርሰዋል። ሳምንት የቅዱስ ሚካኤል በዓል ነው። በእርግጥ መምህር ዘላለም ወንድሙ የዛሬ ወር ቃል ገብተው ነበር። ምናልባት እሳቸው ከመጡ መልካም ነው። የመጀመሪያውን የተወሰነ ደቂቃ እንወስድና ለእሳቸው እንለቃለን። ካልመጡ ደግሞ ሙሉ ጊዜውን ወስደን እንማራለን ማለት ነው። የሳምንት ሰዎች ይበለን። ስለዚህ በጊዜ ብትመጡ በጣም ጥሩ ነው። በተቻለ መጠን በሰዓት ለማጠናቀቅ ማለት ነው። የሚቀጥለውም ሰሙነ ሕማማት ነው። የቅዱስ ሚካኤል በዓልም ነው። ያው ይሰገዳል አይሰገድም የሚል ጥያቄ እንደምታነሱ ግልጽ ነው። ይሰገዳል አይሰገድም? ይሰገዳል አይሰገድም? እስኪ አይሰገድም የምትሉ፣ አይሰገድም የምትሉ እስኪ። ስለዚህ ትሰግዳላችሁ ማለት ነው። መልካም ነው። እግዚአብሔር ይስጥልኝ። ሰሙነ ሕማማት በመሰረቱ በዛ ነው፣ በስግደት ነው የሚከበረው። ስለዚህ ያኔ ይሰገዳል። ማታ እንገናኛለን። ነገ ጉባኤው አለ እንዳይረሳ። የጸሎተ ሐሙስ በሚል መርሃ ግብር የሚከናወነው የጸሎት መርሃ ግብር አለ። ስለዚህ ሁላችሁም መታችሁ እንድትካፈሉ በእግዚአብሔር ስም እናሳስባለን። የእሁድ ማታውም እንደዛው ነው። እንደምታውቁት ደግሞ ሆሳዕና ለተሰንበት የሚመጣው እሁድ ሆሳዕና በደማቅ ሁኔታ የሚከበር ነው። ቅዳሴ የሚገባው በጣም ቀደም ብሎ ነው። በጣም ብዙ ቆራቢ ስላለ ስርዓቱን በጣም ብዙ ስለሆነ ረጅም ስለሆነ ልክ 11 ሰዓት ቅዳሴ ይገባልና ሁላችሁም መታችሁ ማስቀደስ የምትችሉ እንድታስቀድሱና ከዛ ስርዓቱን እንድትከታተሉ እሱ ነው የምናሳስባችኋለን። ክርስትና ለምሳሌ ሰኞ ላይ ያለ፣ ማክሰኞ ላይ፣ ሮብ ላይ፣ እነዚህ ሐሙስም ላይ ያለ ክርስትና እንደዛ የሚገጥማችሁ ሰዎች ካላችሁ ወይም በዙሪያችሁ ያሉ ሰዎች ካሉ እሁድ ማስነሳት እንደሚችሉ እንድትነግሯቸው መሆን አለበት። ከዛ ዓርብ፣ ቅዳሜ እንደዚህ ከሆነ ደግሞ የትንሣኤ ዕለት ከዛ በኋላ ባለው ጊዜ ከንስሐ አባቶቻቸው ጋር ተመካክረው ማድረግ ይችላሉ። ሌሎቹ አገልግሎቶች ትንሽ ለየት ያለ ነው። ከሰኞ ጀምሮ የሚከናወነው አገልግሎትና ሰሙነ ሕማማት ላይ እሱ የሚከናወንበት ነው። የቤተክርስቲያን ስርዓት እጅግ በጣም የሚገርም ነው። የአባቶቻችን በረከት በሁላችንም ላይ ይደርብን። አሁን ወንድማችን ሙሐዘ ስብሐት ዲያቆን ልዑል ሰገድ ጌታቸው ይዘምሩልናል። ወደ እሳቸው።